ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች በያላችሁበት ሰላም እግዚአብሔር ይብዛላችሁ። በዛሬ ልዩ መርሃ ግብራችን በአዲስ አበባ ሀገረ ስብከት ስለ ሰባኪያነ ወንጌል ኅብረት አመሰራረትና ዓላማ እናደርስላችኋለን። እስከ መጨረሻም ከእኛ ጋር እንድትሆኑ በልዑል እግዚአብሔር ስም እንጋብዛለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን በማስተማር ከሾማቸው በኋላ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ማርቆስ 16 ቁጥር 15 ላይ በማለት በይሁዳ፣ በኢየሩሳሌም፣ በሰማርያ እስከ ዓለም ዳርቻ እንዲያስተምሩ ላካቸው። እነሱም የተሰጣቸውን አምላካዊ ትእዛዝ በኅብረት በመሆን ቅዱስ ቃሉን ለዓለም አዳረሱ። የቤተ ክርስቲያናችን ተልእኮም ያላመኑትን ማሳመንና ማጥመቅ፣ ያመኑትን መጠበቅ፣ የጠፉትን መፈለግ ነው። ይህም የሚፈጸመው በስብከተ ወንጌል አገልግሎት ስለሆነ ይህንን መሰረት በማድረግ ስብከተ ወንጌልን የበለጠ ለማስፋፋት በአዲስ አበባ ሀገረ ስብከት ስለተቋቋመው ስለ ሰባኪያነ ወንጌል ኅብረት እስከ መጨረሻ እናደርስላችኋለን።
በኩረ ትጉሃን ፈንታ ገላው እባላለሁ። የዚህ የሰባክያነ ወንጌል በአዲስ አበባ ሀገረ ስብከት የስብከተ ወንጌልና ሐዋርያዊ ተልእኮ ዋና ክፍል የሰባክያነ ወንጌል ህብረት ሰብሳቢ ነኝ። በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም የስብከተ ወንጌል ሰራተኛ ነኝ።
እሺ፣ መጋቢ ምስጢር አማኑኤል መንግስት እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ስር በኮልፌ ቀራኒዮ ክፍለ ከተማ የስብከተ ወንጌል ክፍል ኃላፊ ሁኜ ነው የማገለግል ያለሁ።
እሺ፣ ስሜ መምህር ፋሲል አበበ እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የደብረ ይባቤ ቅዱስ ያሬድ ቤተክርስቲያን ሰባኪ ወንጌል ነኝ። በተጨማሪ በቅርቡ የተመሰረተው የአዲስ አበባ ሰባኪያነ ወንጌል ህብረት ምክትል ሰብሳቢ ነኝ።
በዚህ ጊዜ ሰባኪያንን የምናነቃበት፣ የምናበቃበት፣ ወንጌል ወደ ገጠሪቱ ኢትዮጵያ የሚሻገርበት፣ በዓለም ላይ ያለው ይሄ social media ው የሚያራግበውን የከፋና ልዩነትን፣ ጥላቻን የመሳሰለ ነገርን ለማቀዝቀዝ እውነተኛውን ነገር ለህዝቡ ለማድረስና ተገቢ ያልሆኑ ትምህርቶች፣ ተገቢ ያልሆኑ መልእክቶች በትውልዱ መካከል በመድረስ አገርንም ቤተክርስቲያንም የሚጎዱ በመሆናቸው ትውልድ እንዲቀጥል ለማድረግ እውነተኛውን የክርስቶስን ወንጌል ከሐዋርያት ከአባቶቻቸው የተከተሉትን የተማሩትን አሁንም እንደገና በየአገረ ስብከቱ በሀገረ ስብከትም በአጥቢያው በገዳማት አድባራት ውስጥ ያሉ በመላው ወደፊትም ከሀገር ውስጥ ብቻም ሳይሆን ወደ ክፍላት ሀገሮች በሌላውም ወደ ውጭም ባለው ዓለም ይህን የወንጌል ዓላማ ለማስፋፋት በሚገባ የተደራጀ ነው። በዚያ ላይ ደግሞ በተለይ መምህራኑ ቀደም ብሎ እንደተመለከትነው በህመማቸው፣ በሀዘናቸው፣ በደስታቸው ብቸኛ ሆነው ብዙ ዘመናቸውን አሳልፈዋልና ችግርም ቢሆን ደስታም ቢሆን በጋራ ሆነን ስጋዊውንም መንፈሳዊውንም ፈተና ለመወጣት አንድነት በጣም ህብረት በጣም ወሳኝ ስለሆነ ቅዱስ ጳውሎስ በዕብራውያን 10:25 ላይ ኢንህድግ ማኅበረነ አንድነታችን አንተው ስላለ የወንጌሉን ዓላማ በማሰብ አንድ ሆነን ሐዋርያት ለድሆች በወንጌል ለህሙማን በፈውስ በተአምራት ከጌታ የተማሩትን ቀጥታ እንዳስተላለፉ ዛሬም እኛ ስብከት ብቻ ሳይሆን ተአምራትን በጎ ነገርን የተጎዱትንም በስጋ የምንጎበኝበት፣ በየሆስፒታሉ የወደቁትን የምናጽናናበት፣ ተስፋ የቆረጡትን ወደ ተስፋ እንዲመጡ፣ ሀዘንተኛ የሆኑትን ከሀዘናቸው የምናጽናናበት አንድነት ነው። ስለዚህ ዓላማው በብዙ መንገድ ማየት እንችላለን። ቤተክርስቲያንን በሚገባ ከክፉዎች መጠበቅ፣ የአባቶችን የቅዱስ ሲኖዶስና የሊቃውንቱን የአባቶቻችን ሕግ በአግባቡ ቀደም ብለው 325 ሊቃውንት የሰሩትን ሕግ መጠበቅ ማስጠበቅ፣ ቤተክርስቲያን በየዘመናት የሚደርስባትን ፈተና መጋራት፣ ከፈተና እንድትጠበቅ ማድረግ፣ አገልጋዮቿን በስልጠና ማብቃት ዓላማዊ ነው። በስልጠና ማብቃት ከሁሉም ጋር በተለያየ አቅጣጫ ስለ ቤተክርስቲያን ከሚሰሩ የቤተክርስቲያን ዓላማ የቅድስት ቤተክርስቲያን ሐሳብ ያላቸው ሰዎች ጋር አንድ በመሆን መስራት፣ ከሁሉም ጋር በፍቅር ወንጌል እንደተናገረው ከሁሉም ጋር አንዳንድ አስተሳሰብ ያላቸው ሰዎች በ negative የሚመለከቱ ካለ እንደዚህ አይነት ነገር የለም። እኛ ክርስቶስ እንደሰጠን እንዳስተማረን ወንጌል ከሚጠሉንም ጋር ነው የምንሰራው። ከሚወዱን ብቻ ሳይሆን ከሚጠሉንም ጋር፣ ማለት በዓለም ክፉ ሀሳብ ጠላት መንፈሳዊ ሀሳብ ያሳደረባቸው ሰዎችም ካሉ እኛ በፍቅር እንወዳቸዋለን። በጠቅላላ በዓለም ያሉ ወንድሞቻችን እንኳን አይደለም በክርስትናው በቤተክርስቲያን ውስጥ ያሉትን ይቅርና ከዚህ ከቤተክርስቲያን ውጭ ያሉትንም እንወዳቸዋለን። የፍቅር አገልጋዮች ነው መሆን የምንፈልገው። ስለዚህ በስጋም በመንፈስም አንድ ሀሳብ አንድ አይነት አገልጋዮች እንድንሆን ከአባቶቻችን ከሐዋርያት የወሰድነውን ትምህርት በቀጥታ መተግበር ነው። ቤተክርስቲያንን ከአባቶቻችን ስር ሆነን መጠበቅ ማስጠበቅ ነው። ፈተናዎቿን አብረን መከላከል ነው። የሚመጣውንም ፈተና ተስፋ ቆርጦ ህዝቡ ተስፋ ቢስ እንዳይሆን ማበረታታትና ህዝቡ እውነተኛውን የወንጌል አቅጣጫ እንዲከተል እንዲመለከት የቤተ ክርስቲያንን ልጆች በደንብ እንዲያውቃቸው ማድረግ ነው። ሊቃውንቱን እንዲያውቅ፣ መንገዱን እንዲያውቅ፣ ከቤተ ክርስቲያን ውጭ በተለያየ ሀሳብ በተለያየ ፍላጎት የተበተነ አስተሳሰብ ያለው እንዲሰበስባቸው፣ እንዲበትናቸው፣ እንዲከፋፍላቸው ያንን መከላከል እና አንድ እንዲሆኑ ማድረግ፣ ወደ ቤተክርስቲያናቸው እንዲመለከቱ ማድረግ። ስለዚህ ነው ቤተክርስቲያን ሰበሰበችን ብለን፣ ቅድስት ቤተክርስቲያን ሰበሰበችን ብለን የተናገርነው፣ እንደ ሞቶ አድርገን ያስቀመጥነው። የሰበሰበችን ቤተክርስቲያን ለዘላለም ጉልበቱናን ወንጌልን ከከተማ ወደ ገጠር ከዚያም ደግሞ ወደ ክፍለ ዓለም፣ ከክፍለ ሀገር ወደ ክፍለ ዓለማት በሙሉ የምናገለግልበት መንገድ ነው ይሄ አንድነት።
አዎ፣ ይህንን ዓላማው ምንድነው? ወንጌል ማለት በአራት ማዕዘን፣ በአራቱ ወንጌላውያን፣ በአራቱ ማዕዘን፣ በአራቱ ወንዞች፣ በአራቱ እንስሳ ምሳሌ የተመሰረተው ነው። በአራቱ ማዕዘን የሚሰበክ ወንጌል ክርስቶስ የመሰረተው ነው። ይህን ደግሞ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በክቡር ወንጌል ማቴዎስ 28 ላይ ቁጥር 20 ስንመለከተው ሁሩ ወመሃሩ ኩሉ አሕዛበ ብሎ እንዳስተማረ ይህን ከክርስቶስ ጀምሮ እስከ ዕለተ ምጽአት አያቋርጥም። ቅዱስ ያሬድ እንደሚለው ኢየኀድጋ ለዓለም እንበለ ካህናት ወዲያቆናት፣ ቤተክርስቲያን ዓለምን ያለ ካህናትና ያለ ሰባኪያን አይተዋትም ነው የሚለው ቅዱስ ያሬድና ይህንን እስከ ዕለተ ምጽአት የሚቆይ ነው። ስለዚህ ይህን በጠቅላይ ቤተ ክህነት የራሱ የቻለ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ክፍል አለ። ከዛ ደግሞ የአዲስ አበባ ሀገር ስብከት መምሪያ ክፍል አለ። በአዲስ አበባ ሀገር ስብከት ስር ከ251 አብያተ ክርስቲያናት አለ። ቢያንስ ከአንድ ቤተ ክርስቲያን ከሰባት በላይ አለ። ይህን ስናባዛው ቢያንስ ቢያንስ 1700 የሚሆኑ ሰባኪያን ወንጌል አሉ። ስለዚህ እኔ በዛ በክፍለ ከተማ ኃላፊ ሆነ በምሰራው ስር ብዙ በሺ የሚቆጠሩ ሰባኪያን። ይህንን ህብረት ለምን ይጠቅማል ከተባለ ሰባኪያኖች እንዲተዋወቁ፣ ሰባኪያኖች ሐዋርያዊ ተልእኮ ሲፈጽሙ በየድርሻው ሂዶ እንዲስፋፋ ነው። ይህን ደግሞ በአዲስ አበባ ብቻ ሳይሆን በየገጠሩ በየገዳሙ እየሄዱ እንዲሰማሩ ነው። ይህ ሌላ ደግሞ ጥቅሙ ምንድን ነው? ይህ መዋጮ አለ። ሰባኪያን ወንጌል መላው በአዲስ አበባ ያለው መዋጮ አለ። ይህ መዋጮ ምንድን ነው? ለታመመ፣ ለተቸገረ በሀዘን ይሁን በደስታም እንዲጠያየቁ አንዱ ዓላማው ይህን ይመስላል።
በጣም ጥሩ። እንግዲህ ቤተ ክርስቲያን በመጀመሪያ ደረጃ ራሷን የቻለች ህብረት ነች። በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ የባህሪ አምላክነት የሚያምኑ አማኞች በህብረት ተሰብስበው የሚያመልኩባት ህብረት ነች ቅድስት ቤተክርስቲያን ብለን የምንጠራት። የዚሁ የጉባኤያችንም አንዱ መሪ ቃል አስተጋባተነ ቅድስት ቤተክርስቲያን፣ ቅድስት ቤተክርስቲያን ሰበሰበችን የሚል ነው። ወደዚህ የህብረቱ ምስረታ ስንመጣ እኛ ዛሬ ይህንን ህብረት የመሰረት ነው ወይም ያመጣ ነው የቅርብ ጊዜ ታሪክ አይደለም። አጠቃላይ የህብረትን ታሪክ ብንመለከት ከጥንት ዘመን ጀምሮ የነበረ፣ አባቶቻችን በሰንበቴው፣ በጽዋው፣ በዝክሩ በተለያየ መልኩ እየተሰባሰቡ ያው የፍቅርን ማዕድ እየቀመሱ በአምልኮ በምስጋና ቃለ እግዚአብሔርን በመማር ያሳለፉበት ህይወት ነው እና በአዲስ አበባ ሀገረ ስብከት ስር ያሉ በርካታ ሰባኪያነ ወንጌል አሉ፣ በተለያዩ ገዳማትና አድባራት የሚያገለግሉ። እና አገልግሎታችን ወጥነት ያለው፣ አገልግሎታችን በስትራቴጂ በስልት መሆን እንዲችል፣ ሰባኪያነ ወንጌል በጋራ ተሰባስበን ችግሮቻችንን መፍታት እንድንችል፣ በተለያየ መልኩ ለተለያየ ማህበራዊ ችግር የተጋለጡ ወንድሞች አገልጋዮችንም መደገፍ እንዲቻል ሐምሌ 15 ቀን አጠቃላይ በአዲስ አበባ ሀገረ ስብከት ስር ያሉ ሰባኪያነ ወንጌል ጥሪ ተደርጎ ክቡር ዋና ስራ አስኪያጅ ሊቀ ማእምራን የማነ ዘመንፈስ ቅዱስ እንዲሁም የስብከተ ወንጌል ዋና ክፍል ኃላፊው የአዲስ አበባ ሀገረ ስብከት ዶክተር አብነት አስራት በተገኙበት ሁላችንም ምክክር አድርገን ግንዛቤ ማስጨበጥ ስራ ከሰራን በኋላ ሁሉም ሰባኪያነ ወንጌል በጋራ ሆነን ህብረቱ ቢመሰረት የበለጠ ፍሬያማና ስኬታማ አገልግሎት መስጠት እንችላለን የሚለውን ተማምነን ከዛ በኋላ ሐምሌ 15 ቀን ስብሰባ ከተደረገ በኋላ ለአንድ ወር ያህል መተዳደሪያ ደንብ ስናዘጋጅ፣ በዚህ ጉዳይ ስንጸልይበት፣ እግዚአብሔር በህብረታችን እንዲቀድም፣ ስራዎቻችን ስኬታማ እንዲሆኑ ፈቃዱን እየጠየቅን ቆየን። ከዛ በኋላ እውቅናውን አገኘን። በአዲስ አበባ ሀገረ ስብከት የማህበራት ማደራጃ መምሪያ አለ፣ ራሱን የቻለ ክፍል። ህጉን ስርዓቱን ተከትለን ራሱን የቻለ criteria ያለው መመዘኛውን በማሟላት ያው እውቅናውን አግኝተናል። ለ3 ዓመት ማለት ነው። ከ3 ዓመት በኋላ እየታደሰ የሚሄድ እውቅና አግኝተን ያው ስራችንን ጀምረናል። ስለዚህ የተመሰረተው ሐምሌ 15 ቀን ነው። ከዛ በኋላ በርካታ ስራዎችን እየሰራን በጋራ ቆይተን እንደገና ደግሞ ጥቅምት 30 በጣም በደመቀ ሁኔታ በርካታ እንግዶች በተገኙበት ዛሬ በሕይወተ ስጋ የሌሉ፣ ይሄ ህብረት እንዲመሰረት ዋጋ ከፍለው ያለፉ በርካታ ወንድሞች ነበሩ እና እነሱን ሁሉ እያሰብን እግዚአብሔርን እያመሰገንን ያው በዚህ መልኩ በዓላችንን ፈጽመናል። እግዚአብሔር በብዙ መልኩ አግዞናል፣ ረድቶናል እና አመሰራረቱ ባጭሩ ይህን ይመስላል።
ይህ አንድነት ሊቃውንቱን በሙሉ ይመለከታል። ይህ አንድነት መዘምራኑን፣ መዘምራቱን፣ እህቶቻችን አሉ፣ የግጥም ደራሲያን አሉ፣ የመዝሙር መሳሪያ ዕቃ የሚጫወቱ ብዙ ወንድሞች በጸጋ የሚሰብኩ ሰባኪያን ከሰራተኛ ውጭ ነው የሚያገለግሉ አሉ። እነሱን ሁሉ የሚያካትት አንድነት መሆኑን ሁላችሁም ይህን የሚከታተሉ በሙሉ እንዲያውቁት ለማስረዳት ነው። በእውነት እንደምታዩቸው አገልጋዮቹ ከላይ ጀምሮ ወደ 13 የሚሆኑ ስራ አስፈጻሚዎች አሉ። ወደ ክፍለ ከተማ ደግሞ ወደ 49 የሚሆኑ በሰባቱ ክፍላተ ከተሞች ስራ አመራሮች አሉ። በጥቅሉ እስከ 60 የሚሆን ስራ አመራር ያለው የተደራጀ የተጠናከረ የወንጌል የሰባኪያን ወንጌል አንድነት ነው። ይህንን እንግዲህ ወደፊት ሚዲያው እየተከታተለ በተለያየ ሚዲያ በተለያየ ሀሳቦቻችን እናወርዳለን። እናንተም ከኛ ጋር እንደምትሆኑ እናምናለን። ይህንን መርሃ ግብር ዛሬ ተገኝተው በሚዲያ በማስተናገድ በተለያየ ጉዳይ ላይ ትብብር ላደረጉልን ላበረቱን ከብፁዓን አባቶቻችን ጀምሮ በተዋረድ በጠቅላላ ለሕዝቡ ጭምር ከፍተኛ ክብር አለን። እናመሰግናለን። አገልጋዮች በሙሉ ምስጋና ያቀርባሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን እጅግ በጣም አብዝተን እናመሰግናለን። ከጎናችን ስለሆነ እናመሰግናለን።
ይህ ምንድነው? ተደጋጋሚ ብዙ ነገር ተጠቅሷል። ስብከተ ወንጌል የቤተክርስቲያን የአጥንት ጀርባ ነው ተብሏል። ስብከተ ወንጌል የአጥንት ጀርባ ብቻ ሳይሆን ሁሉ አካል ነው። ምክንያቱም ከመሰረት ጉልላት ወንጌል ነው። ክርስቶስ የመሰረተው በወንጌል ነው። ሐዋርያት፣ ነቢያት፣ ተላውያን ሐዋርያት ሁላቸው ወንጌል ነው የሰበኩትና ስለዚህ ሁላችን ሰባኪያን በህብረት፣ በፍቅር፣ በአንድነት ከጎጥነት እንደገና ደግሞ ከዘረኝነት ከሌላ ነገር ወጥተን እቺ ቤተክርስቲያናችን በፈተና እንዳለች መጠን ሁላችን ወንጌል ሰብከን ምእመናን ያሉ እንድናጸና፣ የራቁ እንድናቀርብ፣ በጣም ከቤተክርስቲያናችን የራቁ ደግሞ ሁሩ ወመሃሩ ኩሉ አሕዛብ እስከሆነ ድረስ አሕዛብን ሳይቀር መልሰን በአንድነት በፍቅር ሀገራችንና ቤተክርስቲያናችን ሰላምና ፍቅር እንዲሰፍን ሁላችን በቅንነት ማስበክና ማሰበክ እንደገና ደግሞ መማርና ማስተማር እንዳለብን ነው የምለው። ስለዚህ በዋናነት ወንጌል የሚሰበከው ሰላም ካለ ነውና ሰላም ካለ ነጋዴ ይነገዳል፣ ተማሪ ይማራል፣ ሰባኪ ይሰብካል። ስለዚህ ሁሉ ነገር መቅድመ ኩሉ ህሱ መንግስቶ ወጽድቁ እንደሚለው መንግስቱን ጽድቁን እንደምንሻ ዋናው ደግሞ መንግስቱና ርስቱን እንደምንፈልገው መጠን ደግሞ መቅድመ ህሱ ሰላም ለብሔር መጀመሪያ የሀገር ሰላም እሹ ነው የሚለውና ስለ ሰላም መስበክ፣ ስለ ሰላም መዘመር፣ ስለ ሰላም መማር ማስተማር አለብንና ሰላም ካለ ሁሉ ነገር ስለሚኖር ስለ ሰላም መስበክ አለብን ብዬ ሀሳቤን ጠቀልላለሁ።
በጣም ጥሩ። እንግዲህ የዚህ ጉባኤም ዋናው ዓላማ ሰባኪያን ወንጌል በጋራ ተሰባስበን ጌታችን መድኃኒታችን ኢየሱስ ክርስቶስ ያዘዘንን ትልቁን ትእዛዝ፣ ትልቁን ተልእኮ መፈጸም ነው ዋናው ዓላማችን። ዓላማችን አንድና አንድ ነው። አጀንዳችን አንድና አንድ ነው። እሱም ሰዎችን ወንጌል አስተምሮ ለእግዚአብሔር መንግስት ማዘጋጀት ነው። ትልቁ የሰባኪያን ወንጌል አጀንዳ ይሄ ነው። ከዚህ ውጪ ሌላ ስራ የለንም። ስለዚህ ይህንን አጀንዳ ይዘን ወንጌልን የበለጠ ትውልዱ በሚረዳው፣ ትውልዱ በሚገባው መልኩ ማቅረብ አለብን። ቅዱስ ጳውሎስ ዘመኑን ዋጁ ብሎ እንደተናገረ በዘመን ውስጥ የተለያዩ ችግሮች ይፈጠራሉ። እነዚህን ችግሮች ለመፍታት ወንጌል ጉልበት ነው። ወንጌል ኃይል ነው።
ዛሬ እንደምንመለከተው ብዙ ጥላቻ አለ፣ ብዙ የሐሰት ትርክት አለ። ይህንን ሁሉ ለመፍታት ትልቁና ዋነኛው ሞተር የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ነው። ስለዚህ ወንጌል ማህበራዊ ችግርን ይፈታል። ወንጌል ሰላምን፣ ፍቅርን ይሰጣል። ለመንፈሳዊ ሕይወታችን ብቻ አይደለም፣ በስጋዊ ሕይወታችንም ተረጋግተን እንድንኖር ትልቅ እገዛ ያደርጋል። ስለዚህ የማስተላልፈው መልእክት ባጭሩ ምእመናንም ይሄ ሰባኪያን ወንጌል ህብረት መቋቋሙን አውቀው ህብረቱን እንዲደግፉ፣ በጋራ ሆነን ቅድስት ቤተክርስቲያናችንን እንድናገለግል፣ የተሰጠንን አደራና ተልእኮ እኛም ሰባኪያን በመፈጸም በጋራ ሆነን እንድናገለግል ያው መልእክቴን አስተላልፋለሁ። በመጨረሻ ይሄ የጥቅምት 30 ጉባኤ እንዲሳካ ትልቅ አስተዋጽኦ ያደረጉ ሰዎች አሉ። እነሱንም አሁን ስማቸውን ዘርዝሬ መጨረስ አልችልም። ሁሉንም እግዚአብሔር ይባርካቸው ማለት እፈልጋለሁ። ነገም የተለያዩ ጉባኤያትን እንዘረጋለን። የተለያዩ መድረኮች ይኖራሉ። ሰባኪያን ወንጌልን በቅርበት ሆነን በጋራ ሆነን የምንሰራበትን የተለያዩ የአሰራር ስልቶችን እናዘጋጃለን። የአዲስ አበባ ሀገረ ስብከት የስብከት ወንጌል ሐዋርያዊ ተልእኮ ዋና ክፍል አለ። በስሩ ደግሞ እንደገና ሰባት ክፍላተ ከተማዎች አሉ። ስለዚህ ከነዚህ ሁሉ ጋር ተቀናጅተን የሀገረ ስብከቱን ስራ እንደግፋለን። በመደገፍም ነው የምንሰራው። የወንጌል አገልግሎት በመምሪያ ብቻ የሚፈጸም አይደለም፣ የጋራ አገልግሎት ነው። ስለዚህ የመጨረሻው መልእክቴ የቤተክርስቲያንን አገልግሎት በወንጌል ከፍ እናድርግ፣ ተግተን የወንጌል አገልግሎት እንስጥ፣ ህዝባችንን እናጽናና፣ ህዝባችን በወንጌል ይረፍ። ህዝባችን በተለያየ መልኩ ያዘነበት የቆሰለበት ጊዜ ነው። ለዚህ ሁሉ መፍትሄው የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል እንደሆነ አምነን ሁላችንም በፍቅር እንነሳ የሚል መልእክት አለኝ። አመሰግናለሁ።
ክቡራን ተመልካቾቻችን፣ የዛሬ ልዩ መርሃ ግብራችን ይህንን ይመስል ነበር። እስከ መጨረሻ ከኛ ጋር ስለቆያችሁ እያመሰገንን ሳምንቱ የሰላም፣ የፍቅር፣ የአንድነት እንዲሆንላችሁ እንመኛለን። መልካም ሳምንት።